አርዕስተ ዜና። የትግራይ ክልል ፖለቲከኞች በመንግስት በኩል የተከናወነው ህወሓት ለጦርነት ሊጠቀምበት የነበረውን ኃይል የማምከን ስራ እንጂ ትንኮሳ አለመሆኑን መገንዘብ ይገባል አሉ።
በኦሞ ወንዝ ሙላት ምክንያት የኦሞራቴ ከተማ በውሃ በመከበቡ ስጋት ላይ የወደቁት የከተማዋ ነዋሪዎች መንግስት መፍትሄ ሊሰጠን ይገባል ሲሉ ጠየቁ።
ከውጭ ከ30 ሀገራት የተውጣጡ መሪዎች እስራኤል በጋዛ ላይ የምታደርሰውን ጥቃትና የፍልስጤም ግዛቶችን በህገወጥ መንገድ መያዟን ለማስቆም በኮሎምቢያ እየተወያዩ መሆኑ ታወቀ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። የትግራይ ክልል ፖለቲከኞች በመንግስት በኩል የተከናወነው ህወሓት ለጦርነት ሊጠቀምበት የነበረውን ኃይል የማምከን ስራ እንጂ ትንኮሳ አለመሆኑን መገንዘብ ይገባል አሉ። መንግስት ወዳልተፈለገ እርስ በርስ ግጭት እንዳይገባ የትግራይን ክልል ሰላም አስከባሪ ኃይል በአፋር ክልል እንዲሰፍሩ መፍቀዱ የበሳል አመራር ማሳያ እንደሆነም ተመልክቷል። ትዕግስት ተስፋዬ።
በአፋር ክልል የሚገኙ የትግራይ ክልል ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። ይሁን እንጂ በአፋር ክልል የሚገኙ የትግራይ ክልል ታጣቂዎች የክልሉ የሰላም አስከባሪ እንጂ ወዳልተፈለገ ጦርነት የሚያስገቡ ወይም ትንኮሳ የሚያደርጉ አለመሆናቸውን መገንዘብ ያስፈልጋል ሲሉ ኢሳት ያነጋገራቸው በክልሉ የሚንቀሳቀሱ ፖለቲከኞች ተናግረዋል። ያልተፈለገ የእርስ በርስ ግጭት እንዳይፈጠር የማረጋጋት ስራ ከመስራት በዘለለ በትግራይ ክልል ግጭትን ለመፍጠር የተሰባሰበ ታጣቂ ኃይል እንደሌለ መገንዘብ ያስፈልጋል ሲሉ የሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ተናግረዋል።
ወዳልተፈለገ ግጭት እንዳይገባ የፌዴራል መንግስትም ሆነ የአፋር ክልል በማረጋጋት ክልሉ ላልተፈለገ ግጭት እንዳይገባ በማድረግ አዎንታዊ ስራ ከመስራት የዘለለ ግጭትን የሚያስፋፋ፣ እርስ በርስ የሚያጋጭ፣ ወዳልተፈለገ ጦርነት የሚያስገባ ነገር አላደረጉም። ማድረግ ከፈለጉ ሌላ ሞት ሳያስፈልጉ የፌዴራል መንግስት ራሱ ኃይልን በብቸኝነት የሚቆጣጠር መንግስት እንደመሆኑ መጠን የሰው ኃይል አለ፣ በቂ ትጥቅና ስንቅ ያለው መንግስት እንደመሆኑ መጠን ጦርነት ቢፈልግ ሌላ ቡድን ማሰባሰብ ባላስፈለገው፣ ይልቁንስ ህወሓት ለጦርነት ሊጠቀምበት ይችል የነበረውን ኃይል አላግባብ ላልተፈለገ ጦርነት እንዳይጠቀምበት የማምከን ስራ፣ በዛ ላይ ደግሞ ተቆጥቶ አኩርፎ ያለን የታጠቀ ወጣትን ወደ ቁጣ ገብቶ ያልተፈለገ እርስ በርስ ግጭት እንዳይፈጠር የማረጋጋት ስራ ከመስራት የዘለለ በትግራይ ውስጥ ግጭት እንዲፈጠር ያሰባሰበው ኃይል የለም።
አክለውም በአፋር ክልል የሚገኘው የትግራይ ክልል ሰላም አስከባሪ ኃይል ከመንግስት ጋር በጋራ በመሆን የክልሉን አንጻራዊ ሰላም እንዲያረጋግጥ ጠይቀዋል።
ታጣቂው በተሟላ ሁኔታ አሁን የህወሓት የጦርነት እቅድ ሳይሆን በተሟላ ሁኔታ ተሟልቶ ወደ ሰላም ኃይሉ እንዲቀላቀል፣ ወደዚህ ወደ ነፃ መሬቱ እንዲቀላቀል፣ አሁን ከአፋርም ወጥቶ በዚህ በወጀራት፣ በዘርታ፣ በእንጣሎ፣ እንደዚሁም በአተንቤን የጭላ በርገሌ፣ እንደዚሁም በጸለምት በኩል ሰሜን ምዕራብ የሚባል በጸለምት በኩል ወደ ትግራይ ገብቶ ራሱን እያደራጀ ስለሆነ ያለው ያለምንም ተኩስ ትግራይ ከነዚህ ግፈኛ ኃይሎች ነፃ እንድትሆን ይሄ በህወሓት ስር ያለው ታጣቂ ወደ ወንድሞቹ ወደ ጓደኞቹ በሰላም እንዲቀላቀልና ትግራይ ውስጥ ያለምንም ተኩስ ይሄ ኃይል ከስልጣን ተወግዶ ሰላማዊ እና ዴሞክራሲያዊ ምርጫ ተደርጎ ትግራይ የተረጋጋ መንግስት እንዲኖራት ጦሩ ትልቅ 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 ትርጉም ስላለው ይህንን እንዲያስብበት ነው መፍትሄ ሊሆን የሚችለው እሱ ነው ብዬ ነው የማምነው።
የትዴፓ ማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግዳይ በበኩላቸው መንግስት ከክልሉ ሕዝብ ጋር በጋራ በመሆን ሰላም ፈላጊ የሆነውን የትግራይ ሕዝብ ጥያቄ በመመለስ በኩል በትኩረት ሊሰራ ይገባል ነው ያሉት።
ለእነዚህ ሰዎችን ያን ያህል ታማኝ እምነት መስጠት፣ ሰላም ከነዚህ ጋር አብረ በመስራት ሰላም ይመጣል የሚል እኔ ጅልነት ነው የምለው። መንግስት እንደው እዚህ ላይ ነው መውቀስ ያለበት። ከህወሓት አይነ ሰዎች ዙሪያ ደደቢት ላይ ከተጠመቁ የጫካ አውሬነት የተጠመቁ ሰዎችን ሰላም ሊመጣ አይችልም። ምክንያቱም ተሞክሯል እኮ በዚህ 50 ዓመት እኮ ብዙ መስራት የሚችል ነበረ። እነሱም ግን በዚህም በዚህም እሳት ሲለኩሱ ነው የነበሩ። አሁን ደግሞ በ2 ዓመት ምን ያህል ዋጋ እንዳስከፈሉት በትግራይ ሕዝብ ይታወቃል። ሰው እነዚህ ሰዎችን ወደ ሰላም መንገድ ወደ ሰላም እንትኑ ጎዳና ሊወስዱን ስለማይችሉ ተጠንቶ ፌዴራል መንግስት በምን መልኩ ነው ህዝቡ አሁን በቃኝ ብለዋል፣ ወጣቱ በቃኝ ብለዋል። በቃ ክልሉ almost 90% የእነዚህ ሰዎችን ማየት አይፈልግም። እነዚህ 90% ሰላም ፈላጊ ማህበረሰብ በተለያየ መንገድ በስትራቴጂካዊ መንገድ አግኝተን ከእነሱም ጋር ሆነን ዘላቂ ሰላም ሀገራዊ አንድነትን መሰረት ያደረገ ሀገራዊ አንድነትን የሚቀበል በጋራ ያለንን ችግር በጋራ እየጠየቅን ያለንን ጸጋ ደግሞ በጋራ እየተካፈልን ልክ እንደ ሀገር እንደ ኢትዮጵያ አብረን ማደግ እንፈልጋለን የሚል ማህበረሰብ ተፈጥሯል። ያ ማህበረሰብ ማቀፍ አለበት መንግስት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ጋር ባደረጉት ውይይት በትግራይ ክልል ዳግም ጦርነት እንዳይቀሰቀስ የሃይማኖት አባቶችን ጨምሮ ባለድርሻ አካላት ሚናቸውን እንዲወጡ ማሳሰባቸው አይዘነጋም። በሌላ ዜና በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ ከትግራይ ክልል መሪዎች ጋር ለመወያየት ወደ መቀሌ አመራ። የሃይማኖት አባቶች ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከፌዴራልና ከትግራይ ክልል ከተውጣጡ የሃይማኖት አባቶች ተወካዮች ጋር እየመከሩ ነው። ልዑኩ ወደ ትግራይ ያመራው ጠቅላይ ሚኒስትር አብይ አህመድ ትግራይ ወደ ጦርነት እንዳይገባ በሀገሪቱ የሚገኙ የሃይማኖት አባቶች በአስቸኳይ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ካስጠነቀቁ ከ2 ሳምንት በኋላ ነው ሲል አዲስ ስታንዳርድ ዘግቧል።
በኦሞ ወንዝ ሙላት ምክንያት የኦሞራቴ ከተማ በውሃ በመከበቡ ስጋት ላይ የወደቁት የከተማዋ ነዋሪዎች መንግስት መፍትሄ ሊሰጠን ይገባል ሲሉ ጠየቁም። በዳሰነች ወረዳ የሚገኙ 34 ቀበሌዎች በውሃ ሙላት መጥለቅለቃቸውንና 81600 ሰዎች መፈናቀላቸውን የደቡብ ኦሞ ዞን አደጋ ስጋት አስታውቋል። መሰረት ባዩ ተጨማሪ አላት።
በተለያዩ አካባቢዎች በሚፈጠሩ ሰው ሰራሽና ተፈጥሮ አደጋዎች ምክንያት ከአካባቢያቸው ተፈናቅለው በመጠለያ ጣቢያዎች የሚገኙ ዜጎች መኖራቸው ይታወቃል። በደቡብ ኢትዮጵያ ክልል ኦሞ ዞን ዳሰነች ወረዳም ከዚህ ቀደም በተከሰተው የኦሞ ወንዝ ሙላት ምክንያት ብዙዎች እንደተፈናቀሉ እንዲሁም በመጠለያ ጣቢያዎች ተጠልለው እንደሚገኙ ኢሳት ከዚህ ቀደም መዘገቡ የሚታወስ ነው። አሁን ላይም የክረምት ወቅት መሆኑን ተከትሎ የኦሞ ወንዝ ሙሌት ምክንያት የኦሞራቴ ከተማ በውሃ በመከበቡ ስጋት ላይ መሆናቸውን ስማቸው እንዳይጠቀስ የፈለጉ የከተማዋ ነዋሪዎች ለኢሳት ገልጸዋል። 75% የሚሆነው ውሃ ወደ ከተማዋ ገብቷል። በዚህ ምክንያትም አካባቢውን ጥለን ልንሄድ ተገደናል ብለዋል። ወደ ሌላ አካባቢ እንድትሰፍሩ ትደረጋላችሁ ብንባልም በአካባቢው ምንም አይነት የሕክምናና ሌሎች አገልግሎት ሰጪ ተቋማት ባለመኖራቸው ነዋሪው የመሄድ ፍላጎት የለውም ሲሉ ነዋሪዎቹ እንዲህ ይገልጻሉ።
አሁን ሞልቶ የተወሰነ part ከ175% ገብቷል ውሃው እና አሁን ራሱ ህብረተሰቡ ተኝቶ አያድርም። በጣም ስጋት ላይ ሰው የተፈናቀለ ነው። አሁን ራሱ ከመችመች ውሃው ይመጣል። ውሃው መጣ ማለት ድምጥማጡን ነው የሚያጠፋው። አማራጭ የለም። ያው አይተኛም ህዝቡ፣ ግማሹ የተፈናቀለ ነው። እኔ ራሴ አሁን ወደ ጂንካ ሄጃለሁ። በጣም ስለሰጋው ማለት ነው። ልጆቼንም ይዤ ወደዛ ሄጃለሁ።
ላይ እንግዲህ ያለን ያው ለብዙ ለአደጋ ተጋልጠን ያለ ነው። ውሃ በጣም በብዛት እየሞላ ነው ያለው። የወንዙ ፈሳሽ ብቻ ሳይሆን የቱርካና ሐይቅ የሚባል አለን። እሱ በብዛት እየሞላና በፊት ወደ 60 ምናምን ኪሎ ሜትር ርቀት ላይ ነበረ ከከተማው። አሁን ግን ከ1 ኪሎ ሜትር በታች ወደዚህ ቀርቦ ነው ያለው ወደ ከተማው። እንደገና ወንዙ ደግሞ በጣም ከልክ በላይ ሞልቶ ወደ ከተማው ተፋሰስ የተወሰነ እየሞከረ ነው። በእያንዳንድ ቦታ ዝቅ ዝቅ ባሉ ቦታዎች ወደ ከተማው መፍሰስ ጀምሯል። ለአደጋ በጣም ተጋልጠና ስጋት ላይ ነው ያለነው። ቅያሪ ቦታ ይሰጣቸዋል ነበር የተባለው። ከዚህ ተነስተን ወደ ናራማ የሚባልበት አካባቢ አለ፣ ወደ 30 ምናምን ኪሎ ሜትር የሚጠጋ ትሰፍራላችሁ ሰፈራ የተባለ ነገር አለ። ግን ምንም አይነት የመንግስት ተቋም ሆነ ትምህርት ቤት፣ ጤና ጣቢያ የታቀደ ነገር የለም። እዛ አካባቢ ምንም አይነት ግንባታ በሌለበት ህብረተሰቡ ተነስቶ ወደዛ የመሄድ ፍላጎትም እቅድም የለውም።
መንግስት የችግሩን አሳሳቢነት ከግንዛቤ ውስጥ በማስገባት መፍትሄ እንዲሰጣቸው የኦሞራቴ ከተማ ነዋሪዎች ጠይቀዋል።
የሚመለከተው ያው የመንግስት አካል ነው እንግዲህ ብዙ ነገር ነው የሚያስፈልገው። በጣም በጣም ከፍተኛ ስጋት ላይ ነው ያለው። አሁን ውሃው በጣም ሞልቶ ነው ያለው። በጣም አስከፊ ደረጃ ላይ ነው ያለው እና ያው የሚመለከተው ካለ ያው መፍትሄ እንዲፈጥሩ ነው። ያው መንግስት ነው የሚመለከተው፣ ሌላ ማንም አይመለከተው። ደረጃ ላይ ነው ይህ ህዝብ። አንዴ ውሃው መጣ ማጥፋት ነው።
ተቀይሮ ተቀያሪ ቦታ ይሰጣል የተባለው ማጥጋቢያ አይደለም። ይሄን ያህል ከመንግስት የመጣው ነገር እና ብቻ ትሪት የተደረግን አይደለም። ምንም አይነት የመንግስት ተቋሞች ምናምን መጥተው ዝም ብሎ አይቶ ከመሄድ ውጪ ምንም አይነት መፍትሄም ሆነ የሆነ የዘየዱልን ነገር የለም።
የደቡብ ኦሞ ዞን አደጋ ስጋት ምክትል ኃላፊ ሉክኛንጋ ሙርሌ የነዋሪዎችን ቅሬታ አስመልክቶ በሰጡት ምላሽ አሁን ላይ የኦሞራቴ ከተማ በውሃ ይጥለቀለቃል የሚል ስጋት ላይ መሆናቸውን ገልጸው ከዚህ ቀደም ከክልልና ከዞን ኃላፊዎች እንዲሁም ከነዋሪዎች ጋር ውይይት ተደርጎ ነዋሪዎቹ ወደ ሌሎች አካባቢዎች እንዲሰፍሩ ለማድረግ እንቅስቃሴ መጀመሩን ተናግረዋል።
አሁን የኛ ስጋቱ የኦሞራቴ ስጋት የከተማ ስጋት ነው። አሁን ከተማ ነው በቃ ስጋት ያለው። አንደኛ ባለፈው ጊዜ የተሰራው እንትኑ እንዳለ ሆኖ ግን እሱ አሳማኝ አይደለም። ውሃም እየመጣ ስለሆነ አሁን ሐይቁ ሁሉ ሞልቶ ውሃ እየሄደ ነው። ምናልባት አሁን ስጋቱ ባለፈው በፌደራል በኩል የተሰራው ጊዜያዊ dike ከተሰበረ፣ ምናልባት በድንገት ከተሰበረ የኦሞራቴ ከተማ ምንም አይነት አማራጭ የለም። በቃ በውሃ ይጥለቀለቃል ማለት ነው። ባለፈው ህዝቡ ሁሉ ተወያይቶ ውይይት ተደርጓል፣ የከተማ ነዋሪ ማለት ነው። ስለዚህ አሁንም የክልል መንግስት፣ የዞን መንግስት እና ከወረዳ መንግስት ጋር ባለፈው የትኛው ቦታ ይሆናል፣ ምናልባት እንግዲህ አሁን ይሄ ለወደፊት ይሄን ከተማ ከተዋጠች ህዝቡ የት ይሰፍራል የሚለው ነገር ባለፈው ውይይት ተደርጓል። ቦታም select ተደርጓል። አሁን ይሄ ፕላን ሁሉ እየተሰራ ነው። አሁን በክልል ከተማና ቤቶች እየተሰራ ነው።
ኃላፊው አክለውም የዳሰነች ወረዳ 36 ቀበሌዎች በውሃ መጥለቅለቃቸውን ገልጸው 81600 ዜጎች መፈናቀላቸውን ገልጸዋል። ለእነዚህ ተፈናቃይ ዜጎች የሚደረገው ድጋፍም በቂ አለመሆኑን ጠቁመዋል።
ያው ለአርብቶ አደሩ ያው ሰብአዊ እንትኑ ምግብ አቅርቦትም የተሰጠ ነው። ይሄን ያህል እንግዲህ ያው በቂም አለም። ስለዚህ አስፈላጊ የሆኑት አሁን በጤና በትምህርትም ጊዜያዊ የሆኑት ለተማሪዎች መማሪያ ከወረርሽኝ ጋር ተያይዞ ያሉት ነገሮችም ያው እየተሰራ ነው ያለውና ይህም ራሱ በቂ አይደለም። ስለዚህ ለቀጣዩ ያው መንግስትም ርብርብ ያደርጋል።
የጎርፍ መጥለቅለቅ ስጋት ላይ በመሆናቸው መንግስት አፋጣኝ የሆነ መፍትሄ እንዲሰጣቸው የኦሞራቴ ከተማ ነዋሪዎች በአጽንኦት ጠይቀዋል።
በየካ ክፍለ ከተማ ወረዳ 9 የሲቪል ምዝገባና ነዋሪዎች አገልግሎት ጽሕፈት ቤት ተገልጋዮች በሲስተም መቆራረጥና መረጃ አልተሟላም በሚል ምክንያት ለምልልስ መዳረጋቸውን ገለጹ። ጽሕፈት ቤቱ የቀረቡት ችግሮች መኖራቸውን አምኖ መፍትሄ ለማምጣት እየሰራ መሆኑን ገልጿል። ሸሪፍ ኢማም።
የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት ለነዋሪዎች የልደት፣ የጋብቻ፣ የሞትና ሌሎችም አገልግሎቶችን ይሰጣል። የየካ ክፍለ ከተማ ወረዳ 9 የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት በርካታ ተገልጋዮች አገልግሎት ለማግኘት በጽሕፈት ቤቱ ተገኝተዋል። ኢሳት ነጻ የሕዝብ ሚዲያ የጽሕፈት ቤቱን አገልግሎት አሰጣጥ እንዴት አገኛችሁ ሲል ተገልጋዮችን ጠይቋል። አገልግሎት ለማግኘት ፈልገው ትናንት እንደመጡና በሲስተም መቆራረጥ ሳቢያ አገልግሎቱን ሳያገኙ ቀርተው ዛሬ ተመልሰው መምጣታቸውን ተናግረዋል። ተገልጋዮች ጉዳያቸውን ለማስፈጸም ስራ ፈተው ቢመጡም በሲስተምና ሌሎች መሰል ችግሮች ምክንያት ጉዳያቸው ባለመፈጸሙ ለተደጋጋሚ ምልልስ መዳረጋቸውንም ተናግረዋል።
እኔ አሁን ለመታወቂያ ለማሳደስ ነው። ያው ዛሬ ሁለተኛ ቀን ባለ system ባለፈው ተቋርጦ ተመልሼ ሄጃለሁ። አሁን ግን እንደመጣሁ ነው። መዘገቡ ወረፋ ሲዘውኛል አሁን። ስለዚህ ያለው አገልግሎት በእኔ ባየሁት በጣም አሪፍ ነው። ጥሩ አገልግሎት እያገኘ ነው።
ስራ ትተህ አስፈቅደህ ስትመጣ እዚህ ጋር ያለው ነገር ጊዜ ሲወስድብህ ያናድዳል። ያው ለጊዜው ሰው ነን፣ እንበሳጫለን። እሱ ነው በቃ ያየሁት።
ሰው መብዛቱን ያው አንተም እንዳየው ነው። ግን በግፋ አይደለም። እንደ አገባባችን ቦታ ትይዛለህ፣ ትመዘገባለህ፣ ትቀመጣለህ። ወረፋ ቶሎ አይደርስም። አዎ ትላንት መጥቼ አላገኘውም። አሁንም መጥቼ ያው እንዳየው ነው። ነገር ግን የምትፈልገውን መረጃ በቂ ይሰጡሃል፣ በቂ መረጃ ይሰጡሃል። ያን አገልግሎት አግኝቻለሁ። አሁን የሚፈልገውን አላገኘውም። አሁን ገና ተመልሼ እመጣለሁ።
የተገልጋዩ ቁጥር በዚህ ደረጃ እንዲበዛ የተገልጋዩን አስተዋጽኦ አለበት ያሉት ተገልጋዮች ቀደም ብሎ ጉዳይን መጨረስ ወይም ተዘጋጅቶ መጠበቅ አይሆንልንም፣ አንድ ጉዳይ አድርጉ ሲባል አንድ ላይ መምጣት ሁኔታ አለ። አሁን የሚስተዋለውም ይኸው ነው ብለዋል።
የራሳችን ድክመት ነው። አንደኛ መጀመሪያ አውጡ የሚባለውን ነገር ሳናዋጣ ትምህርት ቤት ምዝገባ ሲመጣ ለልጅ ልደት፣ ለመታወቂያ ለማደስ ሩጫ እናደርጋለን። በጋ ላይ ጸጥ ብሎ ነው። እኔ በህዝብ በፊት ለሆነ እንትን መጥቼ በጣም ባዶ ነበር። አሁን ግን ይቺ ትምህርት ቤት ምዝገባ ስትደርስ የኛ ሩጫ አለ፣ በጣም ይበዛል። የራሳችን ችግር ነው፣ የወረዳው ሳይሆን የራሳችን የሚነገረን ተግባራዊ። አሁን እንኳን እየለፈለፉ እኛ ስርዓቱን አናከብርም፣ እንደፈለገ ነው የምንሄደው። ይሄ ነው ችግሩ ያለው።
ቀድሜ አስተካክዬ ልቀመጥ የምንል ሰዎች ከስንት አንዶች አለን።
ደግሞ ይሄ ነገር አንዴ በአንዴ ስመጣ ደግሞ ሁሉም በአንዴ ይሁን ብለው ደግሞ እንትን የሚሉት አሉ እና
ኢሳት ነጻ ህዝብ ሚዲያ የተነሱ ቅሬታዎችን ይዞ የጽህፈት ቤት ኃላፊውን ጠይቋል። የየካ ክፍለ ከተማ የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት በኦንላይን ከሚሰጠው አገልግሎት በተጨማሪ በየዕለቱ በርካታ ተገልጋዮችን ተቀብሎ እያስተናገደ መሆኑ ተገልጿል። የጽሕፈት ቤቱ ኃላፊ አቶ አበራ ታፈሰ በሰጡት ምላሽ ይህም ሆኖ ተገልጋዮች በአንድ ላይ አገልግሎት ፈልገው ሲመጡ ይህን መሰሉ መጨናነቅ ይፈጠራል። ለዚህም ቢሆን ተገልጋዮች ከጽሕፈት ቤቱ የሚሰጡ መረጃዎችን በአግባቡ ተገንዝበው መረጃ አሟልተው ከቀረቡ ያለምንም ውጣ ውረድ እንደሚስተናገዱ አስታውቀዋል።
የልደት፣ የጋብቻ፣ የሞት እንሰጣለን። የነዋሪዎች አገልግሎት፣ የመታወቂያ አዲስ እድሳት፣ ያላገባ እንሰጣለን። በህይወት ስለመኖር እንሰጣለን። የጠፋ መታወቂያ ለፖሊስ እንጽፋለን። በቀን ከ60 እስከ 70 ነው አገልግሎት የምንሰጠው። በትንሹ ከ60 እስከ 70 አገልግሎት እንሰጣለን። እዛ በተጨማሪ በብዛት በኦንላይን የምንሰጡ አገልግሎቶች ናቸው። ከኦንላይን ውጭ ደግሞ አሁን በህይወት ስለመኖር ለጡረታ ሚኒስቴር የሚጻፍ አለ። ዜግነት ተረጋግጥልኝ ለኢሚግሬሽን የምንሰጣቸው ደብዳቤዎች አሉ። ዝምድና ተረጋገጥልኝ እንጽፋለን። በርካታ አገልግሎቶች እንጽፋለን።
System ይቆራረጣል፣ አሟሉ የሚባለው መረጃ በዝቷል በሚል የቀረበውን ቅሬታ በተመለከተ
ትክክል ነው። System የመቆራረጥ አለ። System ደግሞ አሁን ከምሰራው የከተማው standardization ደግሞ ከኮሪደር ጋር ተያይዞ አዲሱ እንትን አዲሱና አሮጌው ገና አልተናበበም። በዛ የተነሳ የመቆራረጥ አለ። በመቆራረጥበት ጊዜ ኤጀንሲው ለኛ ህዝቡን ይቅርታ እንዲጠይቅ በትዕግስት እንዲጠብቅ ለኛ ኤጀንሲው በቴሌግራም ይልክልናል። እኛም ደግሞ ለህብረተሰቡ forward እናደርገዋለን። ከመረጃ ጋር ተያይዞ በፊት በሚሄድበት አይደለም። አሁን አንድ ሰው መታወቂያ ለማውጣት ፋይሉ ላይ ካርታ መኖር አለበት። የካርታ ኮፒ መኖር አለበት። ፋይሉ ላይ ያገባ ካለ የጋብቻ ሰርቲፊኬት እዛ ላይ መያዝ አለበት። ይሄን ከዚህ በፊት አልተለመደም። ይሄ ደግሞ ቀጣይ ይሄን ፋይሎች የአንድ ሰው ህይወት ታሪክ scan ይደረጋል። Scan ሲደረግ እሳት ብነሳ፣ ህንፃ ቢደረመስ ፋይሎቹ ምንም አይሆኑም። ስለዚህ የእያንዳንዱ ፋይል መሟላት አለበት። ክረምት ላይ ምንድነው የመጨናነቅ ያመጣው? የተማሪዎች የልደት ሰርቲፊኬት ነው። ምናልባት እኛ ህብረተሰብ አካባቢ ላይ ልደት በወሳኝ ኩነቶች መመሪያ መሰረት አንድ ሰው በ90 ቀናት ውስጥ የልደት ሰርቲፊኬት ማውጣት አለበት ይላል። የእኛ ህዝብ ደግሞ ይሄን አይረዳም። አሁን ትምህርት ቤት ላይ ያለ ልደትና ያለ ፋይዳ ማንም መመዝገብ የለበት ተብሎ አዲስ አበባ ትምህርት ቢሮ ስለወጣ ለዚህ ነው አሁን መጨናነቅ ያመጣው።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ግን ዘዘው ነኝ፣ አብራችሁን ቆዩ። የአፍሪካ ቻይና ፖሊሲና ምርምር ማዕከል ኢትዮጵያ በአረንጓዴ ኢኮኖሚ ልማት ዘርፍ ለአፍሪካ ሀገራት አርአያ የሚሆን ስራ እያከናወነች ነው አለ። የማዕከሉ ዋና ዳይሬክተር ፓልም ፍሪምፓንግ በ2025 የአረንጓዴ ኢኮኖሚ ልማት ጉባኤ ላይ እንዳሉት ኢትዮጵያ በአፍሪካ የአረንጓዴ ኢኮኖሚ ምህዳር ግንባር ቀደም መሆን የሚያስችሉ ጠንካራ የአረንጓዴ ልማት ፖሊሲዎችን እየተገበረች ነው። ኢትዮጵያ በዘርፉ ጠንካራ ፖሊሲን በመቅረጽ ቀጣይነት ያለው ስራ እያከናወነች ነው ያሉት ዋና ዳይሬክተሩ ያላት ተሞክሮ በአፍሪካ የአረንጓዴ ኢኮኖሚን ለማስፋት ጉልህ ሚና አለው ብለዋል። ማዕከሉ በኢትዮጵያ ለ6 ወራት የአረንጓዴ ኢኮኖሚ ለኢንዱስትሪ ልማት ማሳለጥ የሚያስችሉ እድሎችን በተመለከተ ጥናት ሲያደርግ መቆየቱን አንስተዋል። በጉዳዩ ላይ በአዲስ አበባ የተካሄደው ጉባኤ የዘርፉ ባለድርሻ አካላት ሀሳብ እንዲሰጡ ማስቻሉን ጠቁመው በዘርፉ ያለውን የኢንቨስትመንት አቅም ያመላከተ እንደነበረም ጠቁመዋል። በመድረኩ የፋይናንስ ዘርፍ ውሳኔ ሰጪ አካላት፣ ሚኒስቴር መስሪያ ቤቶች፣ የግል ኩባንያዎች፣ ሲቪክ ማህበራትና የዓለም አቀፍ አጋር አካላት መሳተፋቸውም ጠቅሰዋል።
ተሳታፊዎች የአረንጓዴ ኢኮኖሚ ልማትን ይበልጥ ለማሳደግ ድጋፍ በሚያደርጉበት ሁኔታ ላይ ውይይት መደረጉንም አመልክተዋል። ዋና ዳይሬክተሩ የፕሮጀክቱ ዓላማ ከኢትዮጵያና ጋና የአረንጓዴ ልማት ዘርፍ የስኬት ሚስጥሮችን በመቅሰም በሌሎች የአፍሪካ ሀገራት ተግባራዊ ለማድረግ መሆኑንም ጠቁመዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ዓ.ም ጀምሮ እንደሚካሄድ ተገለጸ። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ዓ.ም ጀምሮ እንደሚካሄድ የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ገልጸዋል። አገልግሎቱ ዛሬ 2018 ዓ.ም የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ተግባራት ማስጀመሪያ መርሃ ግብር አካሂዷል። በዚህ ወቅት የአገልግሎቱ ዋና ዳይሬክተር ዶክተር በከር ሻሌ በ2018 ዓ.ም የሚጀመረውን የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ በተመለከተ መግለጫ ሰጥተዋል። በመግለጫቸውም አገልግሎቱ ከ2016 ዓ.ም እስከ 2018 ዓ.ም የስታትስቲክስ ልማት ፕሮግራም ቀርጾ ሲንቀሳቀስ ቆይቷል ብለዋል። ከልማት መርሃ ግብሮቹ መካከል የኢትዮጵያ የስነ ሕዝብና ጤና ጥናት፣ የኢትዮጵያ የግብርና ቆጠራ፣ ብሔራዊ የተቀናጀ የቤተሰብ ጥናትና የኢኮኖሚ ድርጅቶች ቆጠራ ዋና ዋናዎቹ መሆናቸውን ገልጸዋል። ከእነዚህም መካከል የኢትዮጵያ የስነ ሕዝብና ጤና ጥናት መጠናቀቁን ጠቁመው የኢትዮጵያ የግብርና ቆጠራና ብሔራዊ የተቀናጀ የቤተሰብ ጥናት በመጠናቀቅ ላይ መሆናቸውን ጭምር ተናግረዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ በመስከረም እንደሚጀምር ገልጸው ቆጠራው በመላው ሀገሪቱ የሚገኙ ከፍተኛ፣ መካከለኛና ዝቅተኛ ኢንተርፕራይዞች እንደሚካተቱ ተጠቁሟል። ከቆጠራው የሚገኙ መረጃዎች በዘርፉ ለሚዘጋጁ እቅዶች፣ ፖሊሲዎችና ስትራቴጂ ትክክለኛ ግብዓት ሆነው እንደሚያገለግሉም ገልጸዋል። ስለሆነም በመላው ሀገሪቱ የሚገኙ የሚመለከታቸው አካላት ሁሉ ቆጠራው የሚጀመረው በአዲስ ዓመት መግቢያ መሆኑን ተገንዝበው ከወዲሁ ዝግጅት እንዲያደርጉ ጥሪ አቅርበዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ አስተባባሪ ኮሚቴ የቅድመ ዝግጅት ስራውን ዛሬ በይፋ መጀመሩን ገልጸው ስራው የስነ ጥናት ዘዴውንና ሽፋኑን እንደሚወስንም ነው የተናገሩት። የአቡዳቢ በረራ የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር የማስተሳሰር ጥረቱን እንደሚያጠናክር ተገለጸ። የአቡዳቢ በረራ መጀመር አፍሪካን ከተቀረው ዓለም ጋር ለማስተሳሰር የሚደረገውን ጥረት የሚያጠናክር ነው ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ ወደ ተባበሩት አረብ ኤሚሬትስ ዋና ከተማ አቡዳቢ በትናንትናው ዕለት አዲስ በረራ ጀምሯል። የአየር መንገዱ የመጀመሪያ ተጓዦች አቡዳቢ ዛይድ አየር ማረፊያ ሲደርሱ በአውሮፕላን ማረፊያውና በኢትሃድ ኤርዌይስ ከፍተኛ አመራሮች ደማቅ አቀባበል ተደርጎላቸዋል። አቶ መስፍን ጣሰው በዚህ ወቅት አየር መንገዱ አፍሪካን ከተቀረው ዓለም ጋር ለማስተሳሰር አዲስ አበባን እንደ ማዕከል በመጠቀም ወደ ተለያዩ መዳረሻዎች እየበረረ ይገኛል ብለዋል። የአቡዳቢ በረራ መጀመርም ይህንን የሚያጠናክር መሆኑን አንስተው ከኢትሃድ ጋር በመተባበር የተጀመረው የቀጥታ በረራ ለተሳፋሪዎች ምቹ ሁኔታን እንዲሁም ለንግድና ባህል ትስስር ትልቅ አቅም የሚፈጥር እንደሆነም ተናግረዋል። የኢትዮጵያ አየር መንገድ ወደ አቡዳቢ ያስጀመረው አዲሱ በረራ በተባበሩት አረብ ኤሚሬትስ ያለውን የበረራ መዳረሻ ወደ 4 ያሳደገ መሆኑም ተመልክቷል። በፈረንጆቹ 2025 የመጀመሪያዎቹ 5 ወራት ውስጥ ህንዳውያን 820 ሚሊዮን ዶላር ገደማ በኦንላይን ማጭበርበር እንደተዘረፉ ኢንዲያን ኤክስፕረስ ጋዜጣ የህንድ የሀገር ውስጥ ሚኒስቴርን ጠቅሶ ዘገበ። ከግማሽ በላይ የሚሆነው ገንዘብ የተዘረፈው በካምቦዲያ፣ ማይናማር፣ ቪየትናም፣ ላኦስ እና ታይላንድ መቀመጫቸውን ባደረጉ አጭበርባሪዎች መሆኑን ዘገባው አመልክቷል። የማጭበርበሪያ ማዕከሎቹ በህገወጥ የሰዎች ዝውውር ሰዎችን በማገት ይህን ተግባር እንዲያከናውኑና ስለ ኦንላይን ዘረፋ ግንዛቤ የሌላቸው ግለሰቦች ላይ እንደሚያተኩርም ነው በዘገባው የተመላከተው። አንድ የህንድ ባለስልጣን ለጋዜጣው እንደገለጹት የህንድ መንግስት በቅርቡ ከካምቦዲያ ባለስልጣናት ጋር ችግሩን ለመቅረፍ በሚያስችሉ መፍትሄዎች ዙሪያ ውይይት አድርጓል። የካምቦዲያ ባለስልጣናት ህንድ የማጭበርበሪያ ማዕከላቱ የሚገኙበትን ትክክለኛ ቦታ እንድታቀርብላቸው የጠየቁ ሲሆን ማዕከላቱ በትብብር የሚገኙ ከሆነ እርምጃ ለመውሰድ ዝግጁ መሆናቸውንም ተናግረዋል።
የእስያና የአፍሪካ ሀገራት ዜጎች ወደ ታይላንድ ወይም ማይናማር በሐሰተኛ መረጃ ተታለው ከሄዱ በኋላ በማይናማር ድንበር አካባቢዎች ወደሚገኙ የሳይበር ወንጀል ማዕከላት ተወስደው እንደሚሰሩ በተደጋጋሚ መዘገቡም ይታወሳል። በኢትዮጵያም ከቅርብ ጊዜ ወዲህ በ mobile banking ማጭበርበር እንዲሁም በማህበራዊ ሚዲያ በሚለጠፉ አሳሳች ማስታወቂያዎች ገንዘባቸውን የሚዘረፉ በርካቶች ሆነዋል። ከዚህም ማጭበርበር ራስን ለማዳን ከአሳሳችና አጓጊ የማህበራዊ ሚዲያ ማስታወቂያዎች እንዲሁም በስልክ ከባንክ እንደተደወለ አድርገው የሚስጥር ቁጥር ከሚጠይቁ አጭበርባሪዎች መጠንቀቅ ብሎም ይህን ለሚመለከተው አካል ሪፖርት ማድረግ አስፈላጊ ነው። ከሰሞኑም ፌዴራል ፖሊስ በ mobile banking ማጭበርበር 30 ሚሊዮን ብር ገደማ የዘረፉ ተጠርጣሪዎችን በቁጥጥር ስር መዋሉ ይታወሳል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ከ30 ሀገራት የተውጣጡ መሪዎች እስራኤል በጋዛ ላይ የምታደርሰውን ጥቃትና የፍልስጤም ግዛቶችን በህገወጥ መንገድ መያዟን ለማስቆም በኮሎምቢያ እየተወያዩ መሆኑ ታወቀ። ለ2 ቀናት የሚቆየው ኮንፈረንስ በኮሎምቢያና ደቡብ አፍሪካ የተዘጋጀ ሲሆን የበርካታ ሀገራት ተወካዮችም በመሳተፍ ላይ ይገኛሉ። ዮሐንስ ተስፋ።
እስራኤል በጋዛ የምታደርገውን ጭፍጨፋና ረሃብን እንደ ጦር መሳሪያ መጠቀም ለማስቆም ያለመ ነው የተባለ ለ2 ቀናት የሚቆይ አስቸኳይ ጉባኤ በቦጎታ እየተካሄደ ሲሆን፣ በኮሎምቢያና ደቡብ አፍሪካ የሚመራው የሄግ ግሩፕ ከዓለም የተለያዩ አካባቢዎች የተውጣጣውን የሀገራት ስብስብ በማካተት ከውግዘትና ማስፈራራት ወደ ተጨባጭ ተግባር ለመሸጋገር መወሰኑን አሳውቋል።
Nos encontramos aquí
እኛ እዚህ የተገኘነው ለመናገር ብቻ ሳይሆን በህጋዊ፣ በስነ ምግባርና በፖለቲካዊ ግልጸኝነት በዘመናችን ካሉት በጣም ከባድ የሞራል ፈተናዎች አንዱ የሆነውን የፍልስጤም ህዝብ ስቃይ በተግባር ለመጋፈጥ ነው።
We are here not only to speak, but to act, with legal, ethical, and political clarity in the face of one of the most serious moral challenges of our time, the suffering of the Palestinian people.
del pueblo palestino.
በጉባኤው ቻይና፣ ስፔን፣ ሜክሲኮ እና ኳታርን ጨምሮ ከዓለም ዙሪያ የተውጣጡ ሀገራትን በማሰባሰብ የዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ስለመተግበሩም፣ ወደ እስራኤል የሚደረገውን የጦር መሳሪያ ዝውውር በማቆምና ከእስራኤል ወታደራዊ ኢንዱስትሪ ጋር የተያያዙ መርከቦችን ለማስተጓጎል በሚቻልበት ሁኔታ ላይ ተወያይቷል። ከጉባኤው ዋና ዋና እንግዶች መካከል የተባበሩት መንግስታት ልዩ ራፖርተር ፍራንቼስካ አልባኔዝ የተገኙ ሲሆን፣ መንግስታት ከእስራኤል ጋር የሚደረግ ማንኛውንም ኢኮኖሚያዊ ግንኙነት በማቋረጥ የበለጠ ፍትሐዊ እንዲሆኑ አሳስበዋል። በቅርቡ ማዕቀብ የጣለችባቸው አሜሪካንም አውግዘዋል።
I do believe that the US is totally complicit with whatever Israel is doing, but to the point that with the new administration, even the forced displacement of the Palestinians, which has occurred for decades under the watch of everyone, including the United States, has become
አሜሪካ እስራኤል በምታደርገው ማንኛውም ነገር ሙሉ በሙሉ ተባባሪ ነች ብዬ አምናለሁ። ነገር ግን በአዲሱ አስተዳደር የፍልስጤማውያን በግዳጅ መፈናቀል እንኳን የአሜሪካ የውጭ ፖሊሲ አካል እስከመሆን ደርሷል።
part of the US foreign policy.
በተባበሩት መንግስታት የፍልስጤም አምባሳደር የሄግ ቡድን ተጨባጭ እርምጃዎችን ለመውሰድ የሚያደርገውን ጥረት በደስታ በመቀበል ለወደፊቱ ያላቸውን ተስፋም ተናግረዋል።
We welcome every action-oriented step From all the ones that you mentioned and others in which we are going
ሁሉም ለመውሰድ እያሰቡ ያሉትን እያንዳንዱን ተግባር ተኮር እርምጃ እንቀበላለን።
this journey has to start.
ይህ ጉዞ መጀመር አለበት። ብዙውን ጊዜ መጀመሩ በጣም አስቸጋሪው ጊዜ ነው።
Usually, the beginning time is the difficult time because there will be some hesitation, fear from pressure.
ምክንያቱም አንዳንድ ማመንታት ጫና ስለሚፈጥር ፍርሃት ያመጣል። ነገር ግን ሰዎች እነኚህን ደፋር እርምጃዎች መውሰድ ከጀመሩ፣ ውሳኔዎቹን መተግበር ደግሞ ሉዓላዊ መብታቸው ከሆነ ዓለም አቀፍ ሕግጋትን በራሳቸው ሀገራዊ አቅም ማክበርና ማስከበር ግዴታቸው ነው።
But once people start taking these bold to make these decisions, it is their obligation to honor and respect international law in their own national capacity.
ይህ ቡድን እነዚህን እርምጃዎች መውሰድ ከጀመረ ለሌሎች በሩን ይከፍታል።
Once a group start taking these steps, they will open the door for others.
ይህ ኮንፈረንስ እስራኤል በጋዛ በምታደርገው ጦርነት ጫና ለመፍጠር እስካሁን ከተደረጉት ማዕቀፎች በጣም ውጤታማውና ደፋሩ ሊሆን ይችላል። ስብስቡ ጦርነቱን ላያስቆመው ቢችልም ዓለም ለነገሮች መስጠት ያለበትን ምላሽ ለመለወጥ ጠቃሚ የመጀመሪያ እርምጃ ይሆናል የሚል ቅድመ ግምትም እየተሰጠው ይገኛል። መረጃውን ስናጠናቅር አልጀዚራ፣ ሚድል ኢስት ሞኒተር እና ሌሎችን በዋቢነት ተጠቅመናል።
የተባበሩት መንግስታት ድርጅት በጋዛ ከ10 ህጻናት አንዱ ለምግብ እጥረት ተጋላጭ መሆኑን አረጋገጠ። ጋዛ በሚገኘውና በፍልስጤም የስደተኞች ኤጀንሲ በሚተዳደረው ክሊኒክ ሕክምና ፈልገው ከሚመጡ 10 ህጻናት አንዱ ለምግብ እጥረት መጋለጡን የተባበሩት መንግስታት ድርጅት አስታውቋል። በግጭትና የሰብአዊ እርዳታ መቀነስ ሳቢያ በህጻናት ላይ የሚደርሰው ጉዳት እየጨመረ መምጣቱ አሳሳቢ መሆኑ ተመልክቷል። እስራኤል እርዳታ ወደ ጋዛ እንዳይገባ መከልከሏ ከፍተኛ የምግብ አቅርቦት እጥረት እንዲፈጠር ምክንያት ሆኗል ሲሉ በተመድ የፍልስጤም ስደተኞች ጉዳይ ኃላፊ ፊሊፕ ላዛሪኒ ተናግረዋል። የተባበሩት መንግስታት በጋዛ ስራውን እንዲሰራ ሊፈቀድለት ይገባል ያሉት ላዛሪኒ በእስራኤልና በአሜሪካ ከሚደረገው የጋዛ የሰብአዊ ፋውንዴሽን ምግብ ለማግኘት ሲሞክሩ ከ870 የሚበልጡ ፍልስጤማውያን መሞታቸውን በመግለጽ የተኩስ አቁም መዘግየት ተጨማሪ ሞት ያስከትላል ብለዋል። የተመድ የፍልስጤም ስደተኞች ጉዳይ የኮሚኒኬሽን ዳይሬክተር ሰብለ ቱማ ለጋዜጠኞች እንደተናገሩት መድኃኒት፣ የተመጣጠነ ምግብ አቅርቦት፣ የንጽህና ቁሶችና ነዳጅ በፍጥነት ወደ ማለቅ መቃረባቸውን ጠቁመዋል። እንደ ዩኒሴፍ መረጃ ከሆነ በጋዛ ባለፈው ወር ከ5800 በላይ ህጻናት የተመጣጠነ ምግብ እጥረት፣ ከ1000 የሚበልጡ ህጻናት ከባድና ከፍተኛ የሆነ የተመጣጠነ ምግብ እጦት ችግር እንዳለባቸው ተገልጿል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን የምናቀርብበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ከዛሬ ጀምሮ በናይጄሪያ አቡኬታ ከተማ ይካሄዳል። ዛሬ ኢትዮጵያ የምትሳተፍባቸው የማጣሪያና የፍጻሜ ውድድሮች ከአመሻሽ 12 ሰዓት ከ50 ጀምሮ መካሄድ ይጀምራሉ። ከነዚህ መካከል ከምሽቱ 3 ሰዓት ከ10 3000 ሜትር ሴት ከ20 ዓመት በታች ፍጻሜና ከምሽቱ 3 ሰዓት ከ25 ጀምሮ 10,000 ሜትር ወንድ ከ20 ዓመት በታች ፍጻሜ ውድድሮች ይጠበቃሉ። ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተብሎ ተመረጠ። ክርስቲያኖ ሮናልዶ የሳውዲ አረቢያ ሊግ የውድድር ዓመቱ ምርጥ ተጫዋች በመባል ተመርጧል። በተጠናቀቀው የውድድር ዓመት በሊጉ ባደረጋቸው 30 ጨዋታዎች 25 ጎሎቹን አስቆጥሮ 5 አመቻችቶ ያቀበለው ተጫዋቹ በ15 የሊጉ ጨዋታዎች የጨዋታው ኮከብ በመባል መመረጥ ችሎ ነበር። ሌስተር ሲቲ አዲስ አሰልጣኝ ሾመ። በተጠናቀቀው የውድድር ዓመት ከፕሪሚየር ሊግ ወደ ቻምፒዮንሺፕ መውረዱን ተከትሎ አሰልጣኝ ቫን ኒስተልሮይን ያሰናበተው ሌስተር ሲቲ በምትኩ አሰልጣኝ ማርቲ ፉዌንቴስን በኃላፊነት መሾሙን ይፋ አድርጓል። ላለፉት 2 ዓመታት የኩዊንስ ፓርክ ሬንጀርስ አሰልጣኝ የነበረው የ43 ዓመቱ ስፔናዊ ማርቲ ፉዌንቴስ ከሌስተር ሲቲ ጋር የ3 ዓመት ውል ተፈራርሟል። በሌላ ዜና ማንቸስተር ሲቲ ኮሎ ቱሬን የአሰልጣኝ ፔፕ ጋርዲዮላ ቋሚ ምክትል አሰልጣኝ አድርጎ መሾሙን በይፋ አስታውቋል። ኮትዲቯራዊው የቀድሞ ተከላካይ ኮሎ ቱሬ በክለቦች ዓለም ዋንጫ የክለቡን አሰልጣኞች ቡድን ተቀላቅሎ ጥሩ ጊዜ ማሳለፉን ተከትሎ በቋሚነት መሾሙ ተገልጿል። በክለቡ ከ18 ዓመት በታች ቡድን ውስጥ ሲሰራ የነበረው ቱሬ ከወር በፊት ወደ ዋናው ቡድን አሰልጣኝ አባልነት ማደጉ ይታወሳል። ማንቸስተር ሲቲ ከፑማ ጋር የ1 ቢሊዮን ፓውንድ ስምምነት ተፈራረመ።
ማንቸስተር ሲቲዎች ከትጥቅ አቅራቢው ፑማ ጋር ያላቸውን ስምምነት ለተጨማሪ 10 ዓመታት ማራዘማቸውን አሳውቀዋል። በስምምነቱ መሰረት ክለቡ በዓመት 100 ሚሊዮን ፓውንድ በድምሩ በ10 ዓመት 1 ቢሊዮን ፓውንድ እንደሚያገኙ ተገልጿል። ይህም ማንቸስተር ዩናይትድ ከአዲዳስ ጋር የገባው በዓመት 90 ሚሊዮን ፓውንድ የሚያስገኝ ስምምነት በመብለጥ በፕሪሚየር ሊጉ ታሪክ ትልቁ ስምምነት ሆኗል። ማንቸስተር ሲቲ ባለፉት 5 ዓመታት ከፑማ በዓመት 65 ሚሊዮን ፓውንድ ሲያገኙ ነበር። ወደ ዝውውር መረጃዎቻችን ስናልፍ የ35 ዓመቱ እንግሊዛዊ አማካይ ጆርዳን ሄንደርሰን የፕሪሚየር ሊጉን ክለብ ብሬንትፎርድን በ2 ዓመቱ መቀላቀሉ ይፋ ተደርጓል። የስፔን ላሊጋው ክለብ አትሌቲኮ ማድሪድ የብራዚሉ ክለብ ቦታፎጎን የፊት መስመር ተጫዋች ቲያጎ አልማዳን ለማስፈረም መስማማታቸውን ይፋ አድርገዋል። የ24 ዓመቱ አርጀንቲናዊ ቲያጎ አልማዳ ባለፈው የውድድር ዓመት ግማሽ በውሰት ኦሎምፒክ ሊዮንን ተቀላቅሎ በ20 ጨዋታዎች ሁለት ግቦችን አስቆጥሯል። አዲስ አዳጊው ክለብ ሊድስ ዩናይትድ ደግሞ ሎንግስታፍን ከኒውካስል ዩናይትድ ለማስፈረም ከስምምነት መድረሳቸው ተገልጿል። ሊድስ ዩናይትድ ለ27 ዓመቱ አማካይ ሎንግስታፍ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ፓውንድ ክፍያ አቅርቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።